ክፍል 68። بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ሰላት የሁለት ሀገር መብራት የተሰኘው ፕሮግራማችን እንደቀጠለ ነው። ኢንሻአላህ በዚህ ሳምንት በባለፈው ጊዜ የሶላትን ሸርጦች፣ አርካኖች፣ ሱነኖች፣ ዋጅባቶች አይተናል። በዝርዝር እያየን ነው። ኢንሻአላህ በዚህ ሳምንት ደግሞ የምናየው ከዚሁ ጋር ተያይዞ የሚነሱ ነጥቦችን ነው። እንግዲህ ዋና ዋናዎቹን የሶላት ሱናዎች ለማቅረብ እሞክራለሁ ማለት ነው። ዛሬ በጥልቀት በዝርዝር በምንማረው ትምህርት በእያንዳንዱ የሶላት ክፍል የምናገኘው ሆኖ እያለ ዛሬ ግን ጠቅለል አድርገን ኢንሻአላህ ለመጥቀስ ያክል ሱነኑ ሰላት ቂስማኒ፣ የሰላት ሱናዎች ሁለት አይነት ናቸው። ሙአከደቱን ከልዋጅቢ ወገይሩ ሙአከደትን ከልሙስተሐብ። የመጀመሪያው ልክ እንደ ዋጅቡ በጣም የሚወደዱ አሉ። እንደዚሁም ደግሞ እንደ ዋጂብ ሙአከድ ያልሆኑ ነገር ግን ከልሙስተሐብ ተወዳጅ ይሆናሉ። በዚህ አይነት መልኩ በጣም እናያቸዋለን። በሌላ አነጋገር በጣም ተወዳጅና ማለትም የማይቀሩ ሱና ናቸው፣ ግን ሁሌም የሶላት ዋና ቁልፍ ሜካፖች ናቸው። ትልቅ አጅር የምናገኝበት ነው ብለናል። እንግዲህ ሶላት ውስጥ ሱናን መተው አያስጠይቅም፣ አጅርን ግን አያሳጣል ብለናል። ከሶላት ሱናዎች ውስጥ ብንተው ሶላታችን አይበላሽም፣ አጅር አያሳጣንም። ነገር ግን ተጨማሪ ሽልማትን ያስቀርብናል ብለን አይተናልና ማለት ነው። ፈልሙአከደቱ እንግዲህ እጅግ በጣም ተወዳጅ ሱናዎች የሚባሉት የተጠና ማለት ነው። አንደኛ قراءة سورة أو شيء من القرآن كالآية والآيتين بعد قراءة الفاتحة في الصلاة الصبح وفي أولى الظهر والعصر والمغرب والعشاء። ሌላው ምንድነው? ከፋቲሓ ቂራአት በኋላ የመጀመሪያዎቹ ሁለት ረክዓዎች ላይ ሌላ ተጨማሪ ሱራ መቅራት። ለምሳሌ የሱብሂ ሁለተኛው ረክዓ ላይ ከፋቲሓ በኋላ ሌላ ተጨማሪ ሱራ መቅራት፣ በመጀመሪያውም በሁለተኛውም፣ ዙሁር ላይ ሁለቱ ረክዓዎች ላይ፣ ዒሻ ላይ ሁለቱ ረክዓዎች ላይ፣ ዐስር ላይ ሁለቱ ረክዓዎች ላይ፣ መግሪብ ላይም ልክ እንደዚሁ ማለት ነው። ይህንን መቅራት ሱና ነው፣ ሱነተ ሙአከዳ ነው። ብዙ ሰው ዋጅብም ይመስለዋል። ሌላ ከፋቲሓ ውጭ ሌላ ሱራን አለመቅራት ሶላቴን ያበላሽብኛል የሚል በጣም ብዙ ሰው ነው ያለው። ይሄ ስህተት ነው። ዋጅቡ ቂራአት ሶላት ውስጥ ፋቲሓ ብቻ ነው። ሰውየው በፋቲሓ ሶላት ብቻ፣ በፋቲሓ ቂራአት ብቻ ሶላቱ ሊብቃቃ ይችላል፣ አይሳሳትም ማለት ነው። ግን የመጀመሪያዎቹ ሁለት ረክዓዎች ውስጥ ሌላ ተጨማሪ ሱራ መቅራት ትልቅ ሱና ነው። ሱነተ ሙአከዳ ነው። በጣም የተወደደ ሱና ነው ማለት ነው። لما روي أن النبي صلى الله عليه وسلم كان يقرأ في الظهر في الأولين بأم الكتاب وسورتين إلى الحديث። ነቢዩ عليه الصلاة والسلام በዙሁር የመጀመሪያዎቹ ሁለት ረክዓዎች ከሱረቱል ፋቲሓ ጋር ሌላ ሱራ ይቀሩ ነበር። وفي الركعتين الأخريين بأم الكتاب፣ ከሁለቱ ረክዓ በኋላ ያለው ግን ፋቲሓን ብቻ ነበር የሚቀሩት። ይህ ትልቅ ማስረጃ ነው። እንግዲህ በዙሁር የመጣው በዐስርም በሌሎቹም ላይ ይሰራል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በዙሁር የመጀመሪያ ሁለት ረክዓ ፋቲሓንና ሌላ ሱራ ይቀራሉ አሉ። ከዚያ በኋላ ሶስተኛውና አራተኛው ረክዓ ላይ ደግሞ ሱረቱል ፋቲሓ ብቻ ይቀሩ ነበር ይላል። ወፊ ረክዓተይን አልኡኽረየይኒ፣ በመጨረሻ ሁለቱ ረክዓዎች ላይ ቢኡሚል ኪታብ። ኡሚል ኪታብ የሚባለው የመጽሐፉ እናት ተብሎ የሚጠራው ሱራ እንግዲህ ሱረቱል ፋቲሓ ነው ማለት ነው። وكان يسمعهم الآية أحيانا፣ አንዳንዴ ሱራውን የሚያሰሟቸው ነበር። መቅራት ለካ لبيان الجواز ይባላል እንዲህ አይነት አካሄድ። መቅራት እንደሚቻል ለማሳየት፣ ከፋቲሓ በኋላ ሌላ ሱራ እንደሚቀራ ለማሳየት ነቢዩ ዓለይሂ ሰላቱ ወሰላም፣ ዙሁር እንግዲህ ሲርያ ሶላት ነች፣ ጀህር ማድረግ አይቻልም በዙሁር ሶላት። ነገር ግን እንዲማሩ እንዲያውቁት ሌላ ሱራ መቅራት እንደሚቻል ሰሓቦቹ እንዲያውቁ አንዳንዴ ሲቀሩ ድምፃቸውን ያሰሟቸው ነበር ይላል። ይሄ የመጀመሪያው ተወዳጅ ሱና ነው። ሌላው ሁለተኛው ሱና ቀውሉ ሰሚዐ አላሁ ሊመን ሐሚዳ፣ ሰሚዐ አላሁ ሊመን ሐሚዳ የሚለው ሌላው ሱነተን ሙአከዳ ነው። እጅግ በጣም የተጠና ትልቅ ሱና ነው ማለት ነው። ረበና ለከል ሐምዱ ሊልኢማም ወልፈዝ፣ ኢማምም ብቻውን የሚሰግድም ሰው ሊል ይችላል ማለት ነው። ሰሚዐ አላሁ ሊመን ሐሚዳ ረበና ወለከል ሐምድ ይላል ማለት ነው። ኢማምም ብቻውንም የሚሰግድ ሰው ማለት ነው። ረበና ለከል ሐምዱ ሊልመእሙም፣ በጀማዓ በሚሰገድ ሶላት ደግሞ ኢማሙ ሰሚዐ አላሁ ሊመን ሐሚዳ ሲል መእሙም ረበና ወለከል ሐምድ ይላል ማለት ነው። ሊቀውሊ አቢ ሁረይረተ ረዲየላሁ ዐንሁ إن النبي صلى الله عليه وسلم كان يقول سمع الله لمن حمده፣ ነቢዩ ይህንን ይሉ ነበር አሉ። حين يرفع صلبه من الركعة፣ ከሩኩዕ ጀርባቸውን ወደ ላይ ሲያነሱ፣ ثم يقول وهو قائم፣ እዚያው እንደቆሙ ከሩኩዕ ተንስተው እንደቆሙ ይሉ ነበር። ረበና ወለከል ሐምድ ይሉ ነበር አሉ አቡ ሁረይራ። ولقوله عليه الصلاة والسلام إذا قال الإمام አሉ ነቢዩ عليه الصلاة والسلام ኢማም ያለ ጊዜ سمع الله لمن حمده፣ ኢማሙ سمع الله لمن حمده ሲል አሉ ነቢዩ عليه الصلاة والسلام فقولوا በሉ اللهم ربنا ولك الحمد በሉ ብለው በሐዲሳቸው አስተምረዋል። رواه ቡኻሪ እንዲሁም ሙስሊምም የዘገቡት ሐዲስ ነው። ሌላው ሶስተኛው ሱና በጣም ተወዳጅ ሱና ማለት ነው። ቀውሉ ሱብሓነ ረቢየል ዐዚም ፊ ሩኩዕ ሰላሰን፣ ሶስት ጊዜ በሩኩዕ ላይ ሱብሓነ ረቢየል ዐዚም ማለት ተወዳጅ ነው። ወቀውሉ ሱብሓነ ረቢየል አዕላ ፊ ስጁድ፣ በስጁድም ላይ እንደዚሁ ሶስት ሶስት ጊዜ ማለት ይህም ተወዳጅ ሱና ነው። ሊቀውሊሂ ሰለላሁ ዐለይሂ ወሰለም ለማ ነዘለ ቀውሉሁ ተዓላ ፈሰቢሕ ቢስሚ ረቢከ ልዐዚም የሚለው የቁርአን አያ ሲወርድ اجعሉሃ ፊ ሩኩዒኩም አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ በሩኩዓችሁ ላይ አድርጓት ይችን አዝካር አሉ። ወለማ ነዘለ ሰቢሕ እስመ ረቢከ ልአዕላ የሚለው ቁርአን አያ ሲወርድ ደግሞ ቃለ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? اجعሉሃ ፊ ስጁዲኩም፣ በስጁዳችሁ ደግሞ ይሄንን አድርጉት ብለው ሰሓቦችን አስተማሩ ማለት ነው። ስለዚህ ይሄ ሌላው ሱና ነው። ሌላው አራተኛ ተክቢረቱ ልኢንቲቃሊ ሚን አልቅያሚ ኢለ ስጁዲ ወሚን ስጁዲ ኢለ ልጅሉሲ ወሚንሁ ልቅያም ሊሰማዒ ዛሊከ ሚንሁ ሰለላሁ ዐለይሂ ወሰለም። ሌላው ምንድነው? ተክቢረቱል ኢንቲቃል ነው። ከአንዱ አርካን ወደ ሌላው አርካን ስንሸጋገር አላሁ አክበር እያልን ነው። ከተክቢረተል ኢሕራም ውጭ ማለት ነው። ተክቢረተል ኢሕራም አርካን ነው፣ እሱ የማይቀር ጉዳይ ነው። ይሄንኛው ግን ሱና ነው፣ ተወዳጅ ነው። ለምሳሌ ከምን ወደ ምን ስንሄድ ሚን አልቅያሚ ኢለ ስጁድ፣ ከቅያም ከሩኩዕ ተንስተን ሰሚዐ አላሁ ሊመን ሐሚዳ ረበና ወለከል ሐምድ እንዳልን ቅያም ላይ እንዳለን ወደ ስጁድ ስንወርድ ምንድን ነው የምንለው? አላሁ አክበር ብለን ነው የምንወርደው። ወሚን ስጁድ ኢለል ጁሉስ፣ ከዚያ እንደገና ከስጁድ ተንስተን ወደ ጁሉስ ወደ መቀመጥ ስንነሳም እንደዚሁ አላሁ አክበር ብለን ነው። ወሚንሁ ኢለል ቅያም፣ ከዚያ እንደገና ከስጁድ ተንስተን ወደ ቅያም ስንሄድ እንደዚሁ አላሁ አክበር ብለን ነው የምንሄደው። ይሄ ሌላው ተወዳጅ ሱና ነው። ሌላው አምስተኛው ተወዳጅ ሱና በሶላት ውስጥ አተሸሁዱል አወሉ የመጀመሪያው ተሸሁድ ሱና ነው፣ ተወዳጅ ተግባር ነው ማለት ነው። ሰውየው ይሄንን ቢረሳ ያው በኋላ በስጁድ ሰህው ይጠገናል ማለት ነው። የሱና ተግባር ስለሆነ ማለት ነው። ስድስተኛ ለፍዙ ተሸሁዲ ወሁወ አተሕያቱ ሊላህ ወሰለዋቱ ወጠይባቱ السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله የሚለውም እንደዚሁ ተወዳጅ ሱና ተግባር ነው ማለት ነው። ሌላው ሰባተኛው አልጀህሩ ፊ ሰላት አልጀህሪየቲ፣ ድምፅን ከፍ ተደርጎ ድምፅ እያሰማን በምንሰግድባቸው የሶላት አይነቶች ውስጥ ድምፅን እያሰሙ መስገድ እንደዚሁ ሌላው ጀህርያ ነው። فيجهر في الركعتين الأولين من المغرب والعشاء وفي الصلاة الصبح። እንግዲህ በመጀመሪያዎቹ የመግሪብ ዒሻና የሱብሒ ሁለት የመጀመሪያ ረካዓዎች ላይ ድምፅን ከፍ ተደርጎ ይቀራል። ይሄ ሱና ነው ማለት ነው፣ ዋጅብ አይደለም። ወዩሲሩ ፊማ ዐዳ ዛሊከ፣ ከዚህ ውጭ ባለው ደግሞ ከነዚህ ውጭ ባለው ድምፅን ዝቅ ተደርጎ ይሰገዳል ማለት ነው። ሌላው ስምንተኛው አሲሩ ፊ ሶላት ሲርየቲ፣ ድምፅን ዝቅ ተደርጎ የሚሰገድባቸውን እንደዚሁ ዝቅ አድርጎ ድምፅን ሳያሰሙ መስገድ ሌላው የሱና ተግባር መሆኑን ልንገነዘብ ይገባል ማለት ነው። هذا في الفريضة፣ ይሄ እንግዲህ ያው ፈርድ ሶላቶች ላይ ነው። وأما في النافلة فالسنة فيها الإسرار إن كانت نهارية። የሱና ሶላት የቀንም ቢሆን እንኳ ሲር አድርጎ ወይም ድምፅን ዝቅ አድርጎ በ silent ድምፅ መቅራቱ እየተወደደ ነው ማለት ነው። والجهر إن كانت ليلية፣ ነገር ግን የሌይል ከሆነ የሌይል ሶላት ከሆነ ድምፅን ከፍ አድርገን መቅራት ይቻላል። ነገር ግን إلا إذا خاف أن يؤذي غيره بقراءته فإنه يستحب له الإسرار። እንግዲህ የሌይል ሶላት ሲሰገድ ድምፅን ከፍ አድርገን መቅራቱ ይወደዳል። ነገር ግን ጎን የተኛ ሰው፣ ጎረቤት አዛ የምናደርግ ከሆነ፣ የምንረብሽ ከሆነ ድምፅን ዝቅ አድርጎ መቅራቱ ተወዳጅ ነው ማለት ነው፣ ይበልጣል። ሌላው በጣም ተወዳጅ ሱና الصلاة على النبي صلى الله عليه وسلم في التشهد الأخير፣ በመጨረሻው ተሸሁድ ላይ በነቢዩ ዓለይሂ ሰላቱ ወሰላም ሰላት ዐለ ነቢይ ማውረድ ነው። فبعد قراءة التشهد ከተሸሁድ ቅራአት በኋላ ከአተሕያቱ በኋላ ማለት ነው። يقول اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። እነዚህን እንግዲህ በመቅራት ሱናዎችን ተከታትሎ ተግባራዊ ማድረግ ይቻላል ማለት ነው። ሌላው እንግዲህ እዚህ ላይ ትልቅ ጥንቃቄ የሚያስፈልገው ነጥብ ምንድን ነው? በዋናነት ሶላት ውስጥ ስንገባ ብዙዎቻችን የትኛው ሱና፣ የትኛው ዋጂብ፣ የትኛው ሸርጥ፣ የትኛው ደግሞ ሱነን እንደሆነ ስለማንለይ ብዙ ጊዜ ችግሮች ሲፈጠሩ እናያለን። የሚጠየቁ ፈተዋዎች ራሱ ካለማወቅም ሰላቱን ሁሉ የሚደግም ብዙ ሰው እንዳለ ነው ኢንሻአላህ እንትን የምንለውና በተቻለ መጠን ሁሌም ትምህርታችን ላይ አሁን በተለይ ትኩረት አድርገን መማር ያለብን የትኛው ሱና ነው፣ የትኛው ዋጅብ ነው፣ የትኛው ሸርጥ ነው የሚለውን መለየቱ ሌላው ቁልፍ ተግባር ነው። አላህ ሱብሓነሁ ወተዓላ ልቦቻችንን ለእውቀት ክፍት ያደርግልን። እነዚህን ሁሉ ሱናዎች በሂደት እንመጣባቸዋለን። አሁን ጠቅልል ባለመልኩ ለእናንተ highlight ለመስጠት ነው፣ ትንሽ የሆነች ለማብራራት ያክል እንጂ እያንዳንዱን ሶላት ውስጥ ራሱ እንመጣበታለን። ስለ ተሸሁድ ስንማር በደንብ ተደርጎ ስለ እያንዳንዱ ክፍል የምንማርበት የሶላት ፕሮግራማችን ስለሚቀጥል በዚያ ትጠብቁኛላችሁ ማለት ነው። እስከዚያው ድረስ ኢንሻአላህ ይሄ ትምህርታችን የሚቀጥል ነው። ለወንድሞች፣ ለእናቶች፣ ለእህቶቻችን ሶላቶቻቸውን እንዲያስተካክሉ ሁላችንም ርብርብ እናድርግ። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።